የሰው ልጅ ከሚያስፈልጉት ሶስት መሰረታዊ ነገሮች ምግብ፣ ልብስ፣ መጠለያ ሆነው ይጠቀሳሉ። መጋቢ ሐዲስ እሼቱ አለማየሁ ግን የሰው ልጅ መሰረታዊ ፍላጎቱ ሶስት ብቻ ሳይሆን ከዛ በላይ መሆኑን ሃይማኖታዊ አስተምህሮቱን በመጥቀስ ይገልጻሉ።
ረቂቅና ግዙፍ ነው። የሚታይና የማይታይ ስሜት አለው። ስጋውን እናየዋለን፣ ነፍሱን አናያትም። ንግግሩን እንሰማዋለን፣ ሕሊናውን ንግግር የሚመነጭበትን ሕሊና አናየውም። እንደ ግዙፍነቱ ግዙፍ ምግብ፣ እንደ ረቂቅነቱ ረቂቅ ምግብ ያስፈልገዋልና ከሰው መሰረታዊ ፍላጎቶች አንዱ ሰላም ነው። ሰላም በሃይማኖት ደግሞ ተጨማሪ ነገር አለ ወይም በሃይማኖት ውስጥ አንዱ ዘርፍ አይደለም ስለ ሰላም መስበክ።
ሃይማኖት የሰላም መሰረት፣ አስተምህሮቱም ሰላምና ፍቅር ብቻ ሆኖ ይነሳል። በኢትዮጵያ የሃይማኖትና የሰው ልጆች ግንኙነትም ሰላማዊ የሆነ ታሪካዊ ዳራ ያለው ነው። ኢትዮጵያ ክርስትናንም እስልምናንም ተቀብላ በአብሮነት በማስተናገድ ለሀገር ሰላም ሚናቸው የጎላ እንዲሆን አድርጋለች። ይሁንና ይህ የቆየ የሀገሪቱ እሴት አሁን ላይ ችግር እየገጠመው ተስተውሏል። የቤተ ክርስቲያን መቃጠል፣ የመስጊድ መውደም ብሎም በእምነታቸው ምክንያት የሰዎች መገደል ዛሬ ለሀገር ትልቅ ፈተና ነው። ሃይማኖት የሰላም መሰረት ሆኖ ሳለ ጽንፈኝነት በወለደው አስተሳሰብ ሰላም ከሰው ልጅ እንዲርቅ አድርጓል።
እዚህ ሀገር ያለ ችግር የጽንፈኝነቱን ብትለው በፖለቲካው፣ በሃይማኖቱ የተፈጠሩ ችግሮች እኔ ከዚህ በፊት በጣም ደጋግሜ በብዙ ሚዲያ በእናንተም ቴሌቪዥን ጭምር የተላለፈ ፕሮግራም ተናግሬያለሁ። እዚህ ሀገር ያሉ ችግሮች እናትና አባታቸው ማን ናቸው ቢባል ድህነትና መሀይምነት ናቸው። ድህነትና መሀይምነት ሲጋቡ ምን ሊወልዱ እንደሚችሉ አሁን እኛ ሀገር የተፈጠረው ችግር ማለት ነው። ጽንፈኝነት እንደዚህ ሀገር በትክክል ጽንፈኝነት አለ ብዬ ለማመን በጣም ጥናት ማድረግ ያስፈልጋል። ጽንፈኝነቱ የመነጨው ከድህነት ነው።
ዛሬ በአዲስ አበባ ሃይማኖት ለሰላም በሚል ሀሳብ በተካሄደው ሀገር አቀፍ የሰላም ኮንፈረንስ በሀገር ለተስተዋለው የሰላም እጦት ችግር መፍትሄ ማምጣት ላይ ትኩረት ተደርጓል። የሃይማኖት አባቶችን፣ የሀገር ሽማግሌዎችን ብሎም ምሁራንና የመንግስት አካላትን ባካተተው ኮንፈረንስ የሃይማኖት ተቋማት በሀገሪቱ የደፈረሰውን ሰላም ለማጥራት ሚናቸውን መወጣት እንዳለበት የተነሳበት ነው።
ሁሉም ሃይማኖት ማለት ነው አስተምሮቱ ሰላምን ነው የሚሰብከው። ማንም ሃይማኖት ለምሳሌ ወንዝም ሐይቅም ኩሬም በለው ሁሉም ውስጣቸው ውሃን ይዘዋል። ልክ እንደዛው ሁሉም ሃይማኖት እስልምናም በተለይ ክርስትናም ኢትዮጵያ ውስጥ ያሉ ሃይማኖቶች indigenous የምንላቸው ሃይማኖቶችም ሁሉም ፈጣሪ ዘንድ ያለህን ወዳጅነትና ግንኙነት ሰላም ሲኖርህ ነው አንተ ከሌላው ጋርም ሰላም የምትኖረውና ሰላምን ነው የሚሰብኩት።
የማይሆን መንገድ ለምን እንመርጣለን? እኔ ልኑር አንተ ሞት ለምን ይባላል? አንተ ክሳ እኔ ወፍራለሁ ለምን ይባላል? አንተ ጥፋ እኔ ላብብ አይባልም። ስለዚህ ምንም ችግር የለውም። ሁላችንም የሚበቃ ነገር አለን። በሰላም ተከባብረን በፍቅር ከጥላቻ ከቂም በቀል ርቀን መኖር አለብን። መንገዱ አማራጩ መንገድ ሰላም ብቻ ነው።
ሃይማኖቶች የሚገባቸውን ስራ አልሰሩም ወይ? ምንም ጥያቄ የለውም። ይሄ እነሱ እኛም እናምናለን እንዳልሰራን። ነገር ግን እኔ ሃይማኖቱ ሳይሆን ሃይማኖተኛው ላይ እኔ ከዚህ በፊት እንዳልኩት አንድ ልብስ ሁለት ሰዎች ሊያበላሹት ይችላሉ። አንድ ያመረተው ፋብሪካ ሁለት የለበሰው ሰውዬ ልብሱን ይሄ ልብስ አይተህ አንተ እኔ ነኝ ያበላሸሁት፣ ፋብሪካው ነው ያበላሸው። እኔ ካበላሽ እኔ መውቀስ አለብህ። ፋብሪካው ካበላሸው አይ ፋብሪካው አይረባም ማለት አለብህ። ሃይማኖቶች ያመረታቸው አምራቸው የሃይማኖት አምራቹ እግዚአብሔር ነው። በትክክል አምርቶታል፣ ሰርቶታል። ለባሾቹ አበላሽተናል። አዎ።
የሰላም ሚኒስቴርና የኢትዮጵያ የሃይማኖት ተቋማት ጉባኤ ባዘጋጀው ሀገራዊ የሰላም ኮንፈረንስ ሀገር አሁን ከገጠማት የሰላም ችግር መታደግ ዋነኛ ትኩረት ሆኖ ለዚህ የሁሉም ድርሻ ተነስቷል። የሰላም ሚኒስትሩ ብናልፍ አንዱዓለም ባደረጉት ንግግር እንዳሉት ሰላም የሁሉም መሰረት መሆኑንና ለሰላም መሰረቱ ደግሞ እያንዳንዱ ግለሰብ ነው ሲሉ ለዚህ የሃይማኖት አባቶች የሚጫወቱትን ሚና አንስተዋል።
በውስጡ ሰላም የሌለው ሰው አጠገቡ ላለው ሰው ሰላም አይሰጥም። አጠገቡ ያለው ሰው ሰላም ሲያጣ በአካባቢው ያለው ሰውም ሰላም ያጣል። ለዛ ነው ሰላም የሰፈነበት ማህበረሰብ ለመገንባት የእያንዳንዱን ሰው የውስጥ ሰላም ከማረጋገጥ መጀመር አለበት የሚባለው። የግለሰቦችን የውስጥ ሰላም ከመገንባት አኳያ ደግሞ መንፈሳዊ አባቶች ወይም የሃይማኖት መሪዎች የአንበሳውን ድርሻ ይወስዳሉ።
መስጊድ ይገነባል፣ ቤተክርስቲያን ይገነባል። ብዙ ፓስተሮች፣ ብዙ ቄሶች፣ ብዙ ኡስታዞች በህዝቡ በሚገኘው ገንዘብ በልተው ጠጥተው አምሮብን አጊጠን እየኖርን ነው። ለሰጠን ገንዘብ ግንዛቤ ልናስጨብጠው፣ ለሰጠን ገንዘቡ፣ ንብረቱ፣ ህይወቱ እኛ እውቀት ልናስጨብጠው ቢያንስ በሰላም መኖር እንዲችል፣ ወጥቶ መግባት እንዲችል፣ ሆዱን መሙላት እንኳን ባንችል፣ እርቃኑን መሸፈን እንኳን ባንችል፣ እየራበው እንኳን በሰላም እንዲኖር፣ እየበረደው እንኳን በሰላም እንዲኖር ብናግዘው ጥሩ ነው ብዬ አስባለሁ።
ህብረተሰቡ ወደ ሃይማኖቱ እንዲመለስ፣ ከፈጣሪ ጋር ያለውን ግንኙነት የበለጠ እንዲያጠናክር፣ ያ አለህ ማለት አንተ መንፈስህ ጥሩ ሆነ ማለት ሰላም አለህ ማለት ነው። ሰላም ሲኖርህ ነው ለሌላው፣ ለጎረቤትህ፣ ለወንድምህ፣ ለቤተሰብህ፣ ለጓደኛ፣ ለስራ ቦታ፣ ለሀገርም ሰላም የምትሰጠው። አንተ መጀመሪያ ሰላም የምታገኘው ደግሞ ውስጥ እምነት ውስጥ ያለውን ነገር ማስፋት አለባቸው። በጥልቀት በተቻለ መጠን ህብረተሰቡን ማስተማር፣ ህብረተሰቡ ወደዚህ ወደ ሃይማኖቱ እንዲመለስ ማድረግ መቻል አለባቸው። አንደኛ ትልቅ ነገር ይሄ ነው የምለው።
ለራሳችን ስንል ነው ሰላምን መፈለግ ያለብን። ያው እንደሰማው መጽሐፍቶቹ ሰላምን ያስተምራሉ፣ እኛም በአንደበት እናወራለን። ግን ይሄንኑ በተግባር መተርጎም ነው። ከግል በሚስጥር በልቦና ከልቦና ጀምሮ በስለሌላው እምነት አሉታዊ አመለካከት አያስፈልግም።